ሰላሙ አለይኩም ወራህመቱላሂ ወበረካቱ። ተመልካቾቻችን፣ ዛሬ ኡሚ የልማትና የመረዳጃ ተቋም በዛሬው ዕለት ሁለት ቤቶችን ሰርቶ ከነበረበት አሮጌውን ቤት ሙሉ ለሙሉ አፍርሶ በጣም ባማረ መልኩ በግንብ እንግዲህ አሁን በምታዩት አይነት መልኩ ቪዲዮም ላይ እንዳያችሁት በእነዚህ አይነት ባማረ መልኩ ሰፋፊ ሁለት ክፍል ላይ ያሉትን እንግዲህ ሰርቷል። ከጎናችን ደግሞ አንድ ቤተሰብ ይገኛሉ። ዛሬ ቤታቸው ከታደሰላቸው የደስታቸውን ቀን አብረናቸው ልናሳልፍ ከወደድናቸው ቤተሰቦች ጋር እንገኛለን። በጣም ብዙ ታሪክ አላቸው። ብዙ ነገር አሳልፈዋሉ። አላህ ደግሞ በኡሚ የመረዳጃ ተቋም ልጆች ሊክሳቸው ልጆቻቸውን አድርጎ ልኮላቸዋል። የተወሰነ ስላለፈው ታሪካቸውም ስላሳለፉት ክስተት ሂደት እንዲሁም ደግሞ ዛሬ ላይ ስለተሰማቸውም ደስታ ስለ ኡሚ የበጎ አድራጎት ተቋም እንቅስቃሴም አብረናቸው ቆይታ እናደርጋለን። ከእነሱም ጋር እንተዋወቃለን። እኛም ቤተሰብ እንሆናለን። ቤት ለምቦሳ ብለናል። በቅድሚያ ያማረ ቤት የዲን ቤት አላህ ያድርገው ብለናል። በቅድሚያ ያው በዱዓ ነው የምንጀምረው። እስቲ ራስዎትን ያስተዋውቁኝ።
ከዲቻ ድሪባ፣ ከዲቻ ድሪባ። በቃ አሁን እኔ በችግር ነበርኩ። በጣም ችግር ነበረብኝ። አሁን እኔ ያገኙኝ እነዚህ ሰዎች በጉድጓድ ውስጥ ነበርኩ። አፈር በላይ ላይ፣ ዝናብ በላይ ላይ። አሁን ኮረራ ገባ ሲሉኝ መሀመድ ምን እንበላለን መርካቶ ወጥተን ለምነና አልኩት። አይ ኮረራ አይወጣም አይወጣም፣ ምን እናደርጋለን? እሺ የት እንሄዳለን? አንድ ቦታ እንሄደ የሆነ ነገር ላምጣ አልኩት። የሆነ ድርቆሽ ነገር ነው ላምጣ መበላ ወጣው አልኳቸው። ሂጄ እሱን አምጥቼ ወቅጬ በውሃ አርጌ በላሁት። በቃ በላሁት። ከሞት እንሙት ቢፈልግ እንሙት፣ ይሄን ኮሌራ ይሄን ስቃይ ከማየት መሞት ይሻለኛል አልኩት። መሀመድ መሞት ይሻለኛል አልኩት። ለምን አለኝ። እንግዲህ ከገደልከኝ ግደለኝ ግደለኝ፣ ካዳንከኝ ካሳለፍከኝ አሳልፍልኝ አሳልፍልኝ አልኩት። አይ አልገልሽም አልገልሽም አሳልፍልሻለሁ አለኝ። አላህ አሳልፍልሻለሁ አለ። ያው በመሀሉም እንዲህ እያልኩ እንዲህ እያልኩ እንዲህ እያልኩ እናንተ መጣችሁልኝና ገብታችሁ አያችሁኝ። ሲመጡብኝ ሲመጡ ምን አሉ? አለቀስኩባቸው። አታልቅሱ ማዘር አሉ። ለምን አላለቅስም አልኳቸው። ማልቀስ አይደለም እኮ ደስታ ነው። እናንተ መጣችሁ ስላያችሁኝ ደስታ ነው። ደስ ብሎኝ ነው። በራብ ነው ያለው። ራበኝ አልኳቸው። ራበኝ አልኩት። ግማሹ አለቀሰ፣ ግማሹ ማዘር አያልቅሱ፣ እኔ ልጆቼ የሉኝም፣ ልጆቼ ሞቶ አለቁ። አንድ ልጅ ብቻ ነው ያለ። ያው አሁንም እየተንገላተተብኝ ነው ያለ፣ ምንም የለው።
ስንት ልጆች ነበሩት መጀመሪያ?
አሁን እነሱ ሁለት ወንድ ሁለት ሴት ነበሩ። በቃ በሆዴ የኔ ችግር ተሰማቸውና በቃ ሚጥ ደከመኝ ማለት ደከመኝ በምኔ በቃ ሞቱ፣ ይጠብቁኛል። በቃ ሞቱ። አሁንም አዎ ሲወለዱ ይሞታል። በቃ የኔ ድካም እኮ ነው ማለት ማውጣት አልቻልኩም። አልበላም። ማን ይበላል?
ስንት? አራት ማለት ነው።
ሁለት ልጅ፣ ሁለት ሴት፣ ሁለት ወንድ።
9 ወር ሙሉ ተሸክሞ መጨረሻ ላይ ነው
በቃ አዎ ሞቱብኝ።
ስንት ሆነ አጠቃላይ ስንት ልጆች ማለት ነው?
በቃ
አራት ልጅ ነበሩ። አንድ ልጅ አሁን አለ፣ ይኸው በቁም አንድ ልጅ አለ። አሁን አድጓል። ምን ስራ የለውም። በቃ እኔ መርካቶ እሄዳለሁ። ከመርካቶ ማቃቸውን ከመርካቶ እኔ ማቃቸው እንዳንተ ያለ ወንድሜ፣ እንደሱ ያለ ወንድሜ፣ እንደሷ ያለች እህቴ ባካችሁ 10 ብር 20 ብር ግማሹ 100 ብር ይሰጠኛል። እሱን ኪሴ አድርጌ ድንች ምናምን ገዛዝቼ ወደዚህ ይዤ እመጣለሁ። ቀለባችንን ወደዚህ ከመጣሁ በኋላ ያውልሽ ኸይር ነገር ይዤልሽ መጣሁ ብለትና ብሩንም እቃውንም ሰጣታለሁ። ሰርተን እንበላለን። እንበላ ነበረ። አልሐምዱሊላህ ረብል ዓለሚን ሽኩር፣ አልሐምዱሊላህ ረብል ዓለሚን ሽኩር። እናንተን ወንድሞቼን፣ እናንተን የአላህ ወንድሞቼን ስጋዎቼን ያንተ እናት የኔ እናት ናት። አይደለም ነው? ያንተ እናት የኔ እናት ናት። የእሱ እናት የኔ እናት ናት። የእሷም እናት የኔ እናት ናት። ሁላችንም all of them።
እንደው ማዘር ምንድን ነው የሚሉት አሁን ሐኪሞቹ እንደዚህ እንግዲህ በአንድ ጊዜ የሁሉ ልጆችን ማጣት በጣም ከባድ ነው እና ምንድን ነበር እስቲ የነበረው ሂደት?
በቃ እኔ ያው በችግር ላይ በቃ ያማቸዋል። በቃ የኔ ድካም ምንም ነገር አልበላም፣ አይገኝም፣ የሚበላ ነገር አልነበረም። ይሄ ያው መለመኑም በጣም ያስጠላል እኮ ሲበዛ ደግሞ።
ሰው ፊት መቆም።
አዎ፣ ሰው ፊት መቆም። እንግዲህ አላህ ተወከልቱ ምን አደርጋለሁ ብዬ እንግዲህ ልጆቼም አጣው። አላህ ተወከልቱ እንግዲህ ምን አደርጋለሁ? እኔ ያስቀመጠኝ አላህ ነው። እኔ ክፉ የልጆቼ ክፉ አታሳየኝ ወይ እኔ ውሰደኝ ብዬው ነበረ። ያው እኔ ደግሞ አቆየኝን ልጆቼን ወሰደብኝ። ያው እነሱ ቢኖሩ እኮ ዛሬ አይርበኝም፣ እናንተም አላስቸግርም። በቃ እነሱ ስለሌለ በቃ የሰው ግንባር ያስጠላል። የሰው ግንባር ሳይ እዚህ ቤቷም ቡና ስጭኝ እላታለሁ። ቡና ትሰጠኛለች፣ ባለሱቋ ማለት ነው። ራበኝ ባክሽ ስላት አንድ እንጀራ ጨምራ ትሰጠኛለች። እሱንም ቡና አፍሉ እስቲ ዱአ አድርጉ ብላ እጣኖችን ጨማምራ ትሰጠኛለች። እንግዲህ ለአንድ ሁለት ቀን ይሰጣል ሰው። ከዛ በኋላ ሰውም ያፍራል፣ ስጡኝ ማለት ይከብዳል፣ እፍረት ይዘኛል። በቃ ማዘር ምን ሆኑ ዛሬ ይሉኛል እንደገና ቆይቶ። አይ ልጄ ምን ትነግሪኛለሽ? ምንም ነገር እኮ የለኝም፣ ርቦኛል። እሺ ይሄን ቡና አፍሉና ከላያቸው ላይ እስቲ ጨስ አርጉና ይሄን እንጀራ ጉረሱና ቡና አፍሉ ጨስ አርጉ እስቲ አትዘኑ፣ አላህ ያመጣዋል፣ አላህ ያመጣዋል። እንደዛ አትዘኑ። እኔ እኮ በሁለት አንዱ ለይልኝ ብዬዋለሁ። ልጆቼ ማጣው ከሁለት አንዱ ወይ ውሰደኝ ወይ ለይልኝ አልኩት። አይ እንግዳውስ ምንም አላደርግም፣ አንቺን ማልገን ምን አባት እናት የሉኝም፣ መካሪ የለኝም፣ ብቸኛ ነኝ። ይሄ አልኩት መሐመድ አልኩት፣ እኔ እናትም የለኝም አባትም የለኝም ወንድምም የሉኝም፣ በድሮ ጊዜ ሄዱ አልኩት። በኋላ አባትም እናትም የሉኝ፣ አንተም ደህና ነህ እኔም ደህና ነኝ፣ አንድ ላይ ተስማምተን እንኑር፣ ተስማምተን እንኑር አልኩት። በኋላ መሐመድ እኔ ምንም የለኝም ደህና ነኝ፣ አንተም ደህና ነህ፣ ተስማምተን እንኑር ብዬ ከእሱ ጋራ ያው ተጠግቼ አለው። ከእሱ ጋር ተጠግቼ ቁጭ ብያለሁ። ያው አልሞትኩም እኔ በቁም አዎ፣ ይኸው አልሞትኩም። ይኸው አሳየኝ፣ ይኸው በደህና ነገር ቁጭ አደረገኝ። እኔ እንደዛ ሰው አልነበርኩም።
እንደው አሁን
ቆጮ ቆርጥ ነበረ ድሮ፣ ቆጮ ቆርጥ ነበር። ያ ቆጮ ስቆርጥ ሆዴ ይታሻል። እንግዲህ እንዲህ ሲመጣ ይታሻል። ይሄንን ልጆቹ ይጎዳቸዋል። አሁን በዛ እሽት በቃ ረብታ አልሰጣቸውም። ትንሽ ትንሽ ቆጮ ካገኘ ቆርጣለሁ። የሆዴ ልጅ ደግሞ ይደክማል። ያው ሻይ ምናምን አንድ ዳቦ በልቼ እሱም ካገኘሁት አንድ ዳቦ በልቼ ሻይ በልቼ እንዲህ እንዲህ ያደርጋል። ያ ነገር ምንም አይጠቅመውም። የልጁ ድካም ነው፣ ይደክማል። በዛ በዛ ድካም ይሄዳሉ መሰለኝ። በቃ በዛ በዛ ድካም ሄዱብኝ። አሁን ይሄ ልጅ ይሄ አሁኑ ልጅ ሲወለድ ደነገጥኩ። አሁንም ታሳየኛለህ እንዴ አልኩና ደነገጥኩ። የሚጤን አልታየኝም፣ የድካሜን አልታየኝም። አሁን ምንድን ነው ልጁን አይጮውም እንዴ አልኩ። ልጁ አይጮውም እንዴ አልኩ። በኋላ ቆይ ማዘር ተፋፍኖ እፍን እፍን ብሏል እስቲ አሉኝና በኋላ ሲያገላግሉ ልጁ ድምጡ ዋይ ሲል ውይ በቃ ድምጡን አገኘሁት።
አሁን ስንት አመቱ ነው እሱ?
አሁን ስንት አመቱ ነው?
20 ሞልቷል።
አዎ 20 ሞልቷል። አሁን በዛ በዛ አልኩና በሱም በስንት መከራ አሳደግኩት። ለምኜ ቆጮ ተራ ትቼው ቆጮ መቁረጥ ትቼ ለምኜ ሐኪም ቤት ሂጄ ሐኪም ቤት እያለቀስኩባቸው በእንባቸው ያለቀስኩባቸው፣ ምነው ማዘር ምንም ቆሎ ጡት አልሰጡትም እንዴ? ምንም ጡት የለውም ይሉኛል። አዎ አንድ ነገር አይበሉም እንዴ አሉ። በኋላ እስቲ ይሄን ቆሎ ቆሎ እንኳን ብሎ ከኪሳቸው አውጥቶ 50 ብር ሰጡኝ። እስቲ ግቡና ቆሎ እንኳን ብሉበት፣ ጡት ይጠባል ልጁ፣ ጡት ካልጠባ ይጎዳል አሁን ይሉኛል፣ ይጎዳል። እሺ እናቴ እሺ አልኩና በኋላ አንድ ሹራብ እንኳን እስቲ አልብሱት ብሎ አንድ ሹራብ እንኳን ሰጡኝና እሱን ሹራቡን አልብሼ ወደ ቤቴ ገባው። ቆሎ አጥቼ ቆሎ እንኳን አጥቼ ያን ቆሎ ሰጠችኝ። እሱን በላሁና ውሃ ጠጣሁ። ልጄ ጡቱ ሰጠሁት። በቃ ይሄው ጉዳት ነው ማለት ነው። አዎ።
በጣም ከባድ ነገር ነው ያሳለፋችሁት።
አሁን እኮ ያሳዘነኝ እኮ በጣም የድሮ የፊቱ ነገር መጥቶብኝ ይሄ ልጆች ቢኖር አሁን ይሄ በሰፊው ሰራችሁልኝ፣ በሰፊው ይሰራልኝ። እኔ በጣም ችግርተኛ ነኝ። በሰፊው ይሰራልኝ። ቢፈልግ ለምኝ የሚበላለሁ ይመረኝ። እኔ ብዙ ነገር ያሳለፍኩ ሰው ነኝ።
አልሐምዱሊላህ እንኳን አላህ ለዚህም እንግዲህ አድርሶት ይህንንም ለማየት አበቃል። ክቡራትና ክቡራን ተመልካቾቻችን ኡሚ የልማትና የመረዳጃ ተቋም ዛሬ ቤት አድሶላቸው ቤት ለምቦሳ የሚላቸውን ቤተሰቦች ጋር ነው ቆይታ እያደረግን ያለ ነው። ሐቂቃ በጣም ከባድ ነገር እየሰማን ያለ ነው። ልጅ ይጦራል፣ ልጅ እንግዲህ ቤተሰቦቹን ወላጆቹን ያግዛል ተብሎ ነው እንግዲህ ብዙ ሰው ልጆች የሚያፈራው የሚወልደውም ነገ ይጦረኛል፣ ነገ እኔን ይንከባከበኛል፣ በስተርጅናዬም ጊዜ ምርኩዜ ይሆናል ብሎ ነው። አላህ ደግሞ ለዚህ እንግዲህ እድሉን ሳያገኙ ቀርተው እንዳሉት እንግዲህ ልጆቻቸውን እንደተወለዱ አርግዘው እንግዲህ በመውለጃ ሰዓታቸው ላይ እየሞቱባቸው ዛሬን ደርሷል። እንደውም ሊመሰገኑ እንደውም አጅራቸውን አላህ ከፍ ሊያደርግ ፈልጎ ነው እንግዲህ ሰብራቸውንም ልንማርበት ነው። ከዛ በኋላ ደግሞ አላህ ልጅም ሰጥቷቸው በአሁኑ ሰዓት የ20 ዓመት ልጅ እንዳላቸውም እየነገሩን ነው። እንደው በጣም የሚያም ነገር ነው። ድርቆሽ እየወቀጡ በውሃ በእንደዚህ አይነት መልኩ እየበሉ ቆሎ እየበሉ ዛሬ እዚህ እንደደረሱም እየነገሩን ያለው። አሁን ኡሚ የልማትና የመረዳጃ ተቋም እንግዲህ በርካታ ሰዎችን እንባ እየዳበሰ በአስቤዛም በተለያየ ነገር ድጋፍ ያደርጋል። የትምህርት ወጪ ይሸፍናል፣ ልብስ ይሰጣል፣ ምግብም ያበላል። በእንደዚህ አይነት መልኩ የቲሞችንም ችግረኞችንም እየረዳ እየደገፈ ያለ ተቋም ነው። በዚህ ተቋም ስር እንግዲህ ሌላኛው ፕሮጀክቱ ቤት የመገንባት ነው። Almost እንግዲህ ሰው ላይ ሊፈርስ የደረሰ ቤት ውስጥ ነበር የሚኖሩት። ያንን ቤት አፍርሶ እንዲህ በአማረ መልኩ በግንብ በዘመናዊ ደረጃውን በጠበቀ መልኩ እንግዲህ ተሰርቶ ዛሬ እየኖሩበት ይገኛሉ። ዛሬ እንግዲህ ቤታቸውንም የሚረከቡበት ቀን ነው። እንደው ምን ተሰማችሁ? የድሮ ቤትና የአሁኑን ቤት እንዴት ታወዳድሩታላችሁ? እንዴት ታነጻጽራላችሁ? ደስታው ምን ይመስላል? እስቲ ወደ ኋላ ትዝታው ውስጥ ከትቼ በጣም ሀዘን ውስጥ ከትቻችኋለሁና እስቲ ደስታው ምን ይመስላል?
አረ በጣም ደስ ብሎኛል። በአሁኑ ሰዓት በጣም ደስ ብሎኛል። እንግዲህ የምበላው የምጠጣው ዋና እንግዲህ ራብም አለ፣ ችግርም አለ። እንግዲህ እኔ በቤቴ በኩል በጣም ደስ ብሎኛል። በጣም በዛ ጉድጓድ ወጥቻለሁ፣ በዛ መቃብር ወጥቻለሁ፣ በዛ ዝናብ ወጥቻለሁ። አሁን ምተኛበትም ምንም ነገር የለኝም። ምተኛበት ምንም ነገር የለም። ምንም ነገር የለኝም። ፍራሽ የለውም፣ የቤት እቃ የለኝም፣ ምንም ነገር የለኝም።
ኢንሻአላህ ይዘን እኔ ቃል እገባለሁኝ።
ነገር አዎ፣ ምንም ነገር
ክቡራትና ክቡራን ተመልካቾች ኡሚ የልማትና የመረዳጃ ተቋም ይሄን የመሰለ ቤት ሰርቶ ሙፋጃ አድርጓቸዋል፣ surprise አድርጓቸዋል፣ አስደስቷቸዋል። ነገር ግን ቤቱ ባዶ ነው፣ ግንቡ ብቻ ነው ያለው። እንዳየነው እኛም ታዝበናል። የመመገቢያ ቁሳቁሶች እነዚህ ድስት፣ ብርጭቆ፣ ሳህንን የመሳሰሉ የመመገቢያ ቁሳቁሶች ያስፈልጋል፣ የሉም። አልባሳት ያስፈልጋቸዋል። ፍራሽ፣ አልጋ የለም ቤት ውስጥ። እንዲሁም ደግሞ ትላልቅ ሰዎች ናቸውና ቢያንስ እንኳን ቁርአን የሚሰሙበት እንኳን ቴሌቪዥንም የለም ቤት ውስጥ፣ ባዶ ነው ያየነው። ባዶ ሜዳ የሆነ መጋዘን ቤት ነው ያየነው። እንግዲህ ይህንን ቤት ደግሞ እኛ እንሞላዋለን። ፍራሽ፣ ትራስ የለም፣ ባዶ ቤት ነው እንዳያችሁት፣ ባዶ ምንም የሌለበት ነው። የድሮ እቃቸውን እናሳያቸዋለን ምን እንደነበራቸው እቃ ተብሎ ከተቆጠረ እሱም። እነዚህም ቤተሰቦች ደግሞ ኡሚ ጎን ቆመን፣ ኡሚ ልማትና የመረዳጃ ተቋም ጎን ቆመን ኢንሻአላህ ከስር በምታዩት ስልክ ቁጥሬ መደወል ትችላላችሁ። አልጋ ምትነይቱ፣ ፍራሽ ምትነይቱ፣ ቴሌቪዥን እንዲሁም የመመገቢያ ሳህኖች፣ ብርጭቆ፣ ሲኒን፣ ጀበና እንደዚህ አይነት የመሳሰሉ ነገሮችን እነይታለን። አስቤዛም ደግሞ እናረግላቸዋል የምትሉ ጤፍ፣ ዱቄትን፣ ዘይትን የመሳሰሉ ሽንኩርት፣ እነዚህ የቤት የሚመገቡትን ምግብ እንሸፍናለን የምትሉ ደውሉልኝ። እኔ ይዤ መጥቼ አስረክቤ ለእናንተ መልሼ ማሳያችሁ ነው የሚሆነው። እነሱም ደስ ብሏቸው እንደሚቀበሉ ተስፋ አደርጋለሁ። ስለዚህ አልጋ፣ ፍራሽ፣ ቴሌቪዥን፣ ትራስ፣ እነዚህን የመሳሰሉ ነገራቶች በእኛ በኩል ኢንሻአላህ በእናንተ በተመልካቾቻችን አማካኝነት እንግዲህ እንደሚሳካ ተስፋ አረጋለሁ። አሁንም በስር በምታዩ ስልክ ቁጥር ቀጥታ ደውላችሁ ይህንን ባዶ የሆነውን ቤት፣ ኡሚዎች እንደዚህ ያሳመሩትን ቤት እኛ ደግሞ በእቃ ሞልተነው የበለጠ ቀሪ እድሜያቸውን ያማረ የደስታ የፍቅር ጊዜ የሚያሳልፉበት፣ ወደ አላህ ተመልሰው ከአላህ ጋር ደግሞ የመጨረሻ ቆይታቸውን የሚያሳምሩበት፣ ወደ ዲናቸውም ወደ አላህም ፊታቸው የሚያዞሩበት ቤት እንዲያደርግላቸው ምኞታችን ነው። እንደው በመስተመጨረሻ የተሰማችሁን ስሜት ለኡሚዎችም ሊሆን ይችላል፣ ይህንን ላስተባበሩ ወጣቶችም ምስጋናም፣ በተለይ ደግሞ ከኡሚዎች በላይ ሆኖ ገንዘባቸውን መስዋዕት እያደረጉ ያሉ የተለያዩ ግለሰቦች፣ የተለያዩ ድርጅቶች፣ የተለያዩ ባለሀብቶች ይኖራሉና እስቲ ለእነሱም ምስጋና አድርሱልን። ከእርሶ ልጀምር ጋሽ መሀመድ።
አልሐምዱሊላህ ረብል ዓለሚን ሽኩር፣ አልሐምዱሊላህ ረብል ዓለሚን ሽኩር። አላህ ይስጥልኝ፣ አስደሰታችሁኝ፣ ሳይታወቅ አስደሰታችሁኝ። አላህ ይስጥልኝ፣ አላህ ይስጥልኝ። ከፍ ያለውን ከዚህ የበለጠውን ከፍ ያለውን እድል ለእናንተ ጀባ ብያለሁ። አላህ ይስጣችሁ፣ አላህ ይስጣችሁ። አሰላሙ አሌይኩም።
ሰላም ወራህመቱላሂ ወበረካቱ። እስቲ እርሶ የሚመርቁ መልእክት ካለ ያስተላልፉ።
እኛ ደግሞ አዎ እሺ። አሁን እኔ ሰራተኞቹ በጣም ማታ በጨለማ በማታ ማብራት ማብራት ሳይሉ እነዚዎቹ አሁን ይኸው መጡልኝ። እነሱ በማታ በጨለማ ለፉ ሲራሮጡ፣ እነዚህ ሲራሮጡ ደከሙ። ማታ ሳይሉ ዝናብ ሳይሉ በረደኝ ሳይሉ ወደና ወዲህ ሩጡ። አይዞ ማዘር አለ ሁሉ እኔ ነኝ ልጆቹ አለን እኛንን አለን እኛንን የምንሯሩጥ፣ አዎ የምናሮጥ። እነሱ በጣም አመሰግናቸዋለሁ። አላህ ያ አላህ እሱን ይጠብቃቸው ይጠብቃቸው፣ ከክፉ ራቅ አርግላቸው፣ ክፉ ራቅ አርግላቸው። እነሱ ይጠብቃቸው። አልወለደ ይውለድ፣ አልወለደ ይውለድ፣ ወልዶ ይሳም፣ ወልዶ ይሳም። እናንተም በሰላም ለእኔ እንዳደረጋችሁልኝ እናንተም ደህና ማረግ እዩ፣ ደህና ማረግ እዩ፣ ልጆቼ ደህና ማረግ እዩ፣ ደህና ማረግ ይመርባችሁ። አምሮብኛል፣ ይኸው ቤት አምሮብኛል። ይመርባችሁ፣ ይመርባችሁ። ደስ ብሎኛል። ደስ ይበላችሁ፣ ደስ ይበላችሁ። እኔ ደስ እንዳለኝ ደስ ይበላችሁ። ልጆቼ ናችሁ፣ መጣችሁ ካባባችሁኝ። ይመርባችሁ። የኔ እናት በማታ በጨለማ ሮጣችሁ ይህን ይኸው በጉድጓድ ነበርኩ፣ በጉድጓድ አወጣችሁኝ። በረካ ሁኑ፣ አላህ በረካ አርጋችሁ። በጨለማ ስትሉ በማታ ስትሉ ጨለማ ጨለማ ሳትሉ ዝናብ ዝናብ ሳትሉ እናታችን እንዲህ በጉድጓድ አወጣናት። ሙቼ ነበረ ሙቼ ነበር፣ አወጣችሁኝ ከጉድጓድ። ይኸው አለው አለው አልሐምዱሊላህ። ግደለኝ ብዬው ነበረ። አይ አልገልሽም ብሎኝ ነበር። አልገልሽም፣ አኖርሻለሁ፣ ማረግ አሳይሻለሁ አለኝ አላህ አለኝ አላህ። እናንተ ደግሞ ኑሩልኝ ኑሩልኝ፣ እድሜያችሁ ያቆይልኝ ያቆይልኝ ያቆይልኝ፣ ኑሩልኝ። አልወለደ ይውለድ፣ የወለደ ቁጭ ብሎ ይብላ። በሱ መቼም ያበላል ልጅ ለፍቶም ቢሆን ምንም ቢሆን ለፍቶ ያበላል። ያብላችሁ፣ ያቆያችሁ፣ ኑሩልኝ፣ ያቆያችሁ። ያ አላህ እሺ በለኝ፣ ያ አላህ እሺ በለኝ፣ ያ አላህ እኔ የለመንኩት አላጣም። ያ አላህ እሺ በለኝ። በጨለማ የሮጡ ሰዎች እነዚህ ሰራተኛዎች ደከሙ። እኔን ይድከመኝ፣ እኔን ይድከመኝ፣ ደከማችሁ፣ እኔን ይድከመኝ። ደመከች በጨለማ። አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ።
ያሳለፉት በጣም ከባድ ህይወት ነበር። እንግዲህ በርካታ ልጆቻቸውን በወሊድ ወቅት አጥተው አንድ ልጅ ብቻ ተርፏቸው ያም ልጅ ለማሳደግ ያሳለፉትን ውጣ ውረዶች አይተናል። በጣም የሚያም ነው። አሁንም እንግዲህ ኡሚ የልማትና የመረዳጃ ተቋም ይህንን ቤት ሰርቶ ሲሰጣቸው ባዶ ቤት ነው እየተረከቡ ያሉትና ቀደም ሲል እንዳልናችሁ አልጋ፣ ፍራሽ፣ ትራስን የመሳሰሉ የመመገቢያ ቁሳቁሶችን የመሳሰሉ ድጋፎች አሁንም ይሻሉና ማገዝ የምትፈልጉ አሁንም contact ማድረግ ትችላላችሁ።